ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወረሕመቱላህ። የአላህ ችሮታ ሆነና የዳዕዋ ስራን በልጅነት ነው የጀመርኩት። አሁን ላይም ቢያንስ በመስመሩ ላይ በመገኘቴና የአላህን ቃል ለመናገር በመታደሌ እድለኛ ነኝ ብዬ አስባለሁ። ገና በአስራዎቹ ዕድሜ ውስጥ ሳንገባ ጭምር ያኔ አንድ ትልቅ ዳቦ 15 ሳንቲም በነበረ ጊዜ 10 10 ብር እያዋጣን በከተማችን ዙሪያ ወዳሉ የገጠር መንደሮች ከጓደኞቻችን ጋር በመሆን እንንቀሳቀስ ነበር። 3ም 10ም 30ም ቀን ዳዕዋ እንወጣ ነበር። ኢንፈላሕና ወነጃሕና የምትለዋን የኢዕላን ፎርማት ሁላችንም በቃላችን ሸምድደናት ነበር። ኢዕላን ማለት ማስታወቂያ ነው። ከመግሪብ ሰላት በኋላ ዳዕዋ ወይም ትምህርት ስለሚኖር ቁጭ ብላችሁ እንድታዳመጡ ለማለት ነው። በእርግጥ ያኔ ሰው ሁሉ ዲን የተጠማበት ጊዜ ነበር። የዳዕዋ ልጆች መጡ እያለ በየመስጊዱ ምዕመን እንደ ቱሪስት ይከበን ነበር። ምንም የማያውቁ ልጆች ናቸው ብሎ ሳይንቀን መስጊድ ሞልቶ በተመስጦ ሲያዳምጠን ትዝ ይለኛል። በምንናገራቸው ነገሮችና በምናስተላልፋቸው መልእክቶች ይገረማል። በእርግጥ በእኛም ሆነ በሌሎች ትላልቅ ዳዒዎች ይደረግ የነበረው የያኔው የዳዕዋ እንቅስቃሴ ትልቅ በረካ ነበረው። ብዙዎች ሰልመዋል። ከመንገድ ጠፍተው የነበሩት በርካቶች ወደ ቀናው መንገድ ተመልሰዋል። በስም ብቻ ሙስሊም የነበሩ በርካቶች ቁርአንና ሌሎች ሃይማኖታዊ ትምህርቶችን ተምረዋል። ከፍ እያለን ስንሄድ የዳዕዋ እንቅስቃሴው እየሰፋና እየሞቀ መጣ። እነ ሼህ ጀማል ለዳዕዋ ያሰማሯቸው የነበሩ ጀማዓዎች ድንቅ ስራዎችን ሰርተው አሳይተውናል። ሼህ ጀማል መላ ሕይወታቸውን ለዳዕዋ ሥራ የሰጡ ሰው ነበሩ። ሼህ ጀማል ዳዕዋ በሚል የቅጽል ስማቸው በሰፊው ይታወቃሉ። ይህንኑ ስማቸውን ይዘው መቃብር ወረዱ። አላህ ይርሐማቸው። የሰው ልጅ በኖረበት ሥራ ላይ ይሞታል፣ በሞተበት ነገር ላይ ይቀሰቀሳል። ሼህ ጀማል የሌት ተቀን ሐሳባቸውና ጭንቀታቸው የሰዎች መስተካከል ነበር። አይደለም የአንድ አካባቢ ሰው፣ የዓለም ሕዝብ ሁሉ ሊስተካከል ስለሚችልበት ሁኔታ ይጨነቁ ነበር። ዳዕዋ የሚያስፈልጋቸውን አካባቢ በማጥናትና በማስጠናት በእርሳቸው አስተማሪነት የዳዕዋ ሰዎች ወደ አንድ የተወሰነ አካባቢ በመንቀሳቀስ ሙሉ መንደር ይዘው እዚያው ከርመው ዲን አስተምረው ይመለሱ ነበር። ከፊሉን ደግሞ የዲን ግንዛቤ አናሳ ወደ ሆነበት አካባቢ በመላክና ታዋቂ ሰዎቻቸውን አሳሳ ወደሚገኘው ዋና መርከዝ በማምጣት እዚያ ቆይተው ዲን እንዲማሩ ያደርጉ ነበር። የሆነ ጊዜ ኮኮሳ ከሚባል ራቅ ያለ አካባቢ 70 የሚሆኑ ትላልቅ ሰዎች በእግር አሳሳ ድረስ መጥተው ዲንን ተምረው ተመልሰው አገራቸው ገብተው ሃይማኖታቸውን እንዳስፋፉ አስታውሳለሁ። ሌላው ማህበረሰብ ደግሞ አሳሳ ድረስ ይመጣና የዳዕዋ ቡድን አሊያም የዲን አስተማሪ እንዲላክለት ይጠይቅ ነበር። የያኔው ዘመን አንዳንዱ በእርግጥም የሶሓባን ዘመን ይመስል ነበር።
ከልጅነት ዕድሜ ከፍ እያልን ስንሄድ ተበታተንን። እኔም በቂራአትና ትምህርት ምክንያት ከትንሿ አሳሳ ለቅቄ መጣሁ። ከወጣው ከረዥም ጊዜ በኋላ ታላቁ የዳዕዋ ሰው ሼህ ጀማል ወደ አኺራ መሄዳቸውን ሰማሁ። የዚያን ጊዜ ፍሬያቸው የነበሩ ሰዎችን ዛሬም ድረስ በተለያዩ የአገራችን አካባቢዎች ጠንክረው ሳያቸው እጅጉን ደስ ይለኛል። አሁን እዚያ አካባቢ ያለውን የዲን ሁኔታ በጥልቀት አላውቅም። ጉዳዩን ያነሳሁበት ዋናው ምክንያት ከፍ እያላችሁ ስትሄዱ ዲናዊ አቋማችሁና ጥንካሬያችሁ ሊወርድ ስለሚችል በልጅነትም ሆነ በወጣትነት ዕድሜያችሁ አቅማችሁንና ጊዜያችሁን አሟጣችሁ ተጠቀሙ ለማለት ነው። ከልጅነት ጀምሮ ከአላህ ጋር የኖረ በአላህ ፈቃድ ምሽቱም ላይ አይበላሽም። የዲን እርሾ ትንሽም ቢሆን ብዙ ነው፣ በረከት አለው። ከፍ እያሉ ሲሄዱ ዱንያ አጀንዳዋ ብዙ ነው። ለዲን ከሚኖረን ጊዜ ይልቅ የዱንያ ሩጫችን ይበዛል። የዱንያ ላይ ዕድሜ ከልጅነት እስከ ህልፈት መሆኑን እንዳትረሱ። ነገ ምንዳ የምናገኘውና የጀነት አሊያም የጀሃነም የምንባለው የምድር ላይ ሙሉ እንቅስቃሴያችን ተደምሮ ነው። መልካምና መጥፎ ስራችን ተመዝኖ ነው ውሳኔ የሚሰጠን። መልካምነታችን ሚዛን ይደፋ ዘንድ ክፍተት በሚኖረን የወጣትነት ጊዜ ውስጥ በርትተን እንስራ። አሁን ላይ በተለይ ከዲን አንጻር ፈተናው በዝቷል። ዲን በየአካባቢው መልኩን የለወጠ ይመስለኛል። ሁኔታዎችም የተለዋወጡ ይመስላሉ። ያለፈውና የዛሬው ትውልድ እሳቤም የተለያየ ሆኗል። ፖለቲካና ዲኑም ተቀላቅሏል። በፖለቲካው ትኩሳት ምክንያት ዲናዊ እንቅስቃሴው ተዳክሟል። ዛሬ ላይ ወጣቶችን ማሳመን ይቸግራል። መደማመጥ ከባድ ሆኗል። ብዙዎች ውዥንብር ውስጥ ገብተዋል። ቁጭ ብሎ እንደ ድሮው ለአንድና ሁለት ሰዓታት ዳዕዋ ለማዳመጥ ትልቅ ትዕግስት ይጠይቃል። በእርግጥም ጊዜና ዘመኑ በተጨባጭ ተለውጧል። ዛሬ ላይ ትክክል ይሁን አይሁን ሳይጨነቅ ራሴን የቻልኩ ነፃ ነኝ ባይ በመብዛቱ ምክንያት ይመስለኛል ምክር የሚቀበል ጠፍቷል። ሙስሊም ሆነው ከሃይማኖታዊ መልእክቶች ጋርም ሙግት የሚገጥሙና ከዚያም አልፈው የሚዳፈሩ ጭምር ተበራክተዋል። የሆነ ጊዜ አንድ ወንድማችን በአንድ መስጊድ ላይ ዳዕዋ ለማድረግ ተነሳ። በዒልሙ ደህና የሚባል ሰው ነበር። ኢማሙን አስፈቀደና ከሰዎች ፊት ቆመ። ማይኩን ጨበጠ። ለጀማዓው ሰላምታ አቅርቦ አላህን ካመሰገነና በነቢዩም ዓለይሂ ሰላቱ ወሰላም ላይ ሰለዋት ካወረደ በኋላ ዲስኩሩን ራሱን በሚያስተናንስ አረፍተ ነገር እኔ ከእናንተህ በላይ አውቄ አይደለም ግን ብሎ እንደጀመረ ከጀማዓው መሃል አንድ ሰው አጉረመረመ። ከኛ በላይ ካላወክማ ቁጭ በል፣ ምን ታረግልናለህ? እኛ እኮ ልናዳምጥህ እዚህ የተቀመጥነው ከኛ በላይ ታውቃለህ ብለን ነው አለ። አጂብ! በዚህን ጊዜ ዳዒው ወዳጄ ተደነጋገረ፣ የሚናገረው ጠፋው። ሰውየው ግን በቆመበት ትቶት ወጣ። ስብከት ጠላው፣ ወሬ ጠላው፣ ምክር ጠላው ይላል አንድ ወዳጄ በተደጋጋሚ። ሐሳብ እንጂ ምክር አይመቸውም። ራሱን ችሎ የሚኖር፣ የሚነግረውን ሁሉ የማይቀበል፣ የአስተምህሮቶችን እውነትነት ጊዜ ወስጄ ካላረጋገጥኩ የሚል አይነት ሰው ነው። በዚህ መልኩ የራሱን የህይወት መስመር ያስቀመጠ ይመስላል። በእርግጥ ሰው ሁሉ እንደኔ ያስብ ማለት ይከብዳል። ግና ሁሌም ቢሆን የፈጠረኝ ጌታ የአላህ ድጋፍ የሚያስፈልገኝ ሚስኪን ነኝ ብዬ አስባለሁ። ወደ እርሱ ካልተጠጋው እወድቃለሁ። በሱ ለማመን ምክንያት እፈልጋለሁ እንጂ ከእርሱ ነገሮችን አልፈለፍልም። ሰው በእንጀራ ብቻ እንዴት ይኖራል የሚል ግርምት አዘል ጥያቄ አለኝ። ሰው ያለ መንፈሳዊ ጎኑ መኖሩ አይከብደውም ወይ? ፍጥረታት ያለ መለኮታዊ መልእክት እንዴት መኖር ይቻላቸዋል? እንዴትስ ያድጋሉ፣ ያብባሉ? ሰው ለስጋው ጠግቦና አትርፎ ነፍሱን ቢጎዳና ቢጎሳቆልስ ምን ይጠቅሟል? ሁላችንም ባለቤት አለንና ከሱ በሚደርሰን መመሪያ ብቻ ነው ሰው የምንሆነው ብዬ አምናለሁ። ከዚህ ውጭ ያለ ድፍረት በእርግጥም ለክስረት ነው። ስብከት ነው ነፍስ የሚዘራብኝ። ዳዕዋ ከተዘናጋሁበት ማንቂያዬ ነው። የረሳሁትን አስታዋሼ ነው። ከፍ አሊያም ዝቅ ስለማለቴ ራሴን መገምገሚያዬ ነው። ያለሁበትን ማያ መስታወቴ ነው። የጀርባ አጥንታችን የቆመው ከሰማዩ ዓለም በሚቀዳው መልእክት ነው። መካሪዎች ሰዎችም ሆኑ መጽሐፎች ባይኖሩ ኖሮ ቆመን ለመሄድ ጥንካሬ ባላገኘን ነበር። እንደ ልብስ ሁሉ ባረጀን፣ ተተልትለን ባለቅንም ነበር። ከወደቅንበትም ባልተነሳን ነበር። ግና ሰባኪ አሊያም መካሪ ሲባል መልአክ እንዳልሆነ ይታወቅ ጎበዝ። መካሪም ሆነ ዳዒ የአቅሙን ያህል የሚታትር፣ የሚፍጨረጨር፣ ለራሱና ለሌሎች መልካምነት ጉጉት ያለው ሰው ነው። እሱ እንደ ማንኛውም ሰው ሁሉ ስሪቱ ስጋ ነው። የሚመክረውን ሁሉ ፍጹም በሆነ መልኩ ይኖርበታል ማለት አይደለም። ባይሆን በሚመክረው ነገር ራሱንም ሆነ ሌሎችን ይጠቅማል። ሰው ሌላውን ሲመክር ይመከራል። ሌሎችን ሲያስታውስ ራሱንም ያረጥባል። የቀልብ እርጥበት። በተረፈ ሁሉም ስንጥቅና ሰባራ ነው። ምክርም ሆነ ማስታወስ የማያስፈልገው ማንም የለም። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ቁርአን በእርሳቸው ላይ ወርዶ ሳለ ከሌላ ሰው ማድመጥን ይወዱ ነበር። አይዟችሁ፣ አታስቡ፣ አትዘኑ፣ አትጨነቁ ሲል ሲመክር ኑሮ በመጨረሻም በጭንቀት ተቃጥሎ የሞተ ስንት የስነ ልቦና ባለሙያ አለ መሰላችሁ? 30 የስኬት መንገዶች ብሎ መጽሐፍ ጽፎ አንድም ስኬት ሳያስመዘግብ ዓለምን ጥሎ የሄደም ብዙ ነው። ይህ ነገር ሐራም ነው፣ ያ ነገር ክልክል ነው ሲል ሲሰብክ፣ ሲቆጣ፣ ሲነድ ቆይቶ በመጨረሻም ተዘፍቆበት ያየነው በርካታ ነው። ኒቃብ እንጂ ሒጃብ ልብስ አይደለም ብላ አጣጥላ አጥብቃ ስትከራከር ከርማ በመጨረሻም እሷ ራሷ ኒቃቧን አውልቃ የጣለች አንዲት እህት ትዝ አለች። እንዴት ይደረብባታል ብሎ ጡዞ ደሙ ፈልቶ ገንፍሎ ኋላ ላይ እሱ ራሱ ሁለት ሶስት ያገባም አጋጥሞናል በሐያታችን። ፍቺ መፍትሄ አይሆንም ብሎ ነቅፎ ሌሎችን ተችቶና ሰድቦ ንቆ እሱ ራሱ የፈታስ ቀላል ነው እንዴ? የዝሙትን ጸያፍነት እያስተማረ ዝሙት ላይ የሚወድቅ የሚንቦጫረቅ ነፍ እኮ ነው ጎበዝ። ሰብር አድርግ ታገስ ብሎ ያቀፈና የደገፈስ ስንቱ በሱ ላይ ደርሶ ባየው ጊዜ ለወዳጅ ዘመድ ያስቸገረስ ብዙ አይደል እንዴ? እናም ወዳጆቼ ለጊዜው እየኖርን ያለነውን እናውቅ ይሆናል። ምን ሆነን እንደምንሞት ግን አላህ ስብሓንሁ ወተዓላ ብቻ ነው የሚያውቀው። እሱ እንዲሰትረንና እንዲያጸናን እንለምነው። እናም ሰውን ተው፣ የፈጣሪያችሁን ቃል እንጂ ሰውን አትዩ። እሱን ብሎ መካሪ፣ እሷን ብሎ አስተማሪ፣ እሱ ራሱ እንዲህ ሆኖ እንዲያ ሆኖ አትበሉ። አላህ ነው እንጂ ሰውማ ይንሸራተታል፣ ይወርዳል፣ ይደክማል፣ ይሰንፋል፣ ይለወጣል፣ ራሱን ያዋርዳል። አላህ ይጠብቀን። ወደ ራሳችን ብቻ የምንመለከት ያድርገን። እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله تعالى وبركاته.